ሰላም ሰላም ውድ የዩቲዩብ ቻናል ቤተሰቦች፣ ዛሬ የስድስተኛ ክፍል የሞዴል ፈተና ጥያቄ የአካባቢ ሳይንስ ትምህርትን ይዤላችሁ ቀርቤያለሁኝ። ለዚህ ቻናል አዲስ የሆናችሁ ቤተሰቦች like፣ subscribe እና share ማድረግ እንዳይረሳ፣ እንዲሁም ደግሞ አዳዲስ ቪዲዮዎች በየጊዜው እንዲደርሷችሁ ወይም በሚለቀቅበት ጊዜ በየጊዜው እንዲደርሳችሁ የደወል ምልክቷን መጫን እንዳይረሱ። ወደ ጥያቄው እንሄዳለን ማለት ነው። ከሚከተሉት የምስራቅ አፍሪካ ሀገራት መካከል በማዕከላዊ ስፍራ የምትገኝ ሀገር ማን ናት? ኢትዮጵያ፣ ታንዛኒያ፣ ሱዳን፣ ኡጋንዳ። እነዚህ የሚገኙት በደቡብ በኩል የሚገኙ ሀገራቶች ናቸው ማለት ነው። ስለዚህ ከዛ ውስጥ በማዕከላዊ ስፍራ የምትገኝ ሀገር ኢትዮጵያ ናት ማለት ነው። ስለዚህ ኢትዮጵያ በማዕከላዊ ስፍራ የምትገኝ ሀገር ናት ማለት ነው። ሌላኛው ሁለተኛ ጥያቄ ደግሞ የምስራቅ አፍሪካ ሀገራት የሚባሉት የትኞቹ ናቸው? የምስራቅ አፍሪካ ሀገራት የሚባሉት የትኞቹ ናቸው? ኢትዮጵያና ሱዳን የምስራቅ አፍሪካ ሀገራት ናቸው። ጅቡቲና ሶማሊያ እንደዚሁ፣ ኬንያና ኡጋንዳ። ስለዚህ ሁሉም የምስራቅ አፍሪካ ሀገራት ስለሆኑ D ሁሉም መልስ ናቸው ይሆናል ማለት ነው። ምክንያቱም እነዚህ ሁሉ ሀገራት በምስራቅ አፍሪካ ውስጥ የሚካተቱ ሀገራቶች ናቸው ማለት ነው። ሌላኛው ደግሞ አንድን ስፍራ በአካባቢው በሚገኙት ነገሮች በማነጻጸር መግለጽ dash ይባላል። አንድ ነገር ካለበት ቦታ አነጻጽረን ወይም አወዳድረን የምንገልጽበት መገኛን መግለጫ ምን ይባላል ማለት ነው? አንጻራዊ መገኛ እንላለን። ፍጹማዊ መገኛ የምንለው የኬክሮስና የኬንትሮስን መስመር ሀሳባዊ መስመሮችን ተጠቅመን የምንገልጸው ነው። የኬክሮስና የኬንትሮስ መስመሮች ደግሞ ፍጹማዊ መገኛን ለመግለጽ የሚያገለግሉ ናቸው። ስለዚህ መልስ ሊሆን የሚችለው አንጻራዊ መገኛ ነው ማለት ነው። ስለዚህ የሶስተኛ መልስ B ይሆናል ማለት ነው። አራተኛ ደግሞ ከመካከለኛ አፍሪካ አንጻር የምስራቅ አፍሪካ አቅጣጫ ወዴት ነው? ከመካከለኛ አፍሪካ አንጻር የምስራቅ አፍሪካ አቅጣጫ ወዴት ነው ይላል። የምስራቅ ማዕከላዊ መካከለኛ አፍሪካ አለ። መካከለኛ አፍሪካ በመሀል በኩል ነው። ስለዚህ ምስራቅ አፍሪካ የምትገኘው በየት በኩል ነው ማለት ነው? በምስራቅ በኩል ነው። ምክንያቱም ማዕከላዊ አፍሪካን መሀል ላይ በማድረግ ነው ሰሜን፣ ደቡብ፣ ምዕራብና ምስራቅ የተባለው ማለት የምስራቅ አፍሪካ የተባለው። ስለዚህ ከመካከለኛ አፍሪካ በስተ ምስራቅ በኩል ምስራቅ አፍሪካ ትገኛለች ማለት ነው። በደቡብ በኩል የምትገኘው ደቡብ አፍሪካ ናት። በምዕራብ በኩል ምዕራብ አፍሪካ ናት። በምስራቅ በኩል ደግሞ የምትገኘው ምስራቅ አፍሪካ ናት ማለት ነው። ወደ ሰሜን ደግሞ ሰሜን አፍሪካ ናት። ስለዚህ መልሱ C ይሆናል ማለት ነው። አምስተኛ ከምስራቅ አፍሪካ ሀገራት መካከል በስተ ምስራቅ የምትገኝ፣ ከምስራቅ አፍሪካ ሀገራት መካከል በስተ ምስራቅ የምትገኝ ሀገር dash ናት ይላል። ኬንያ በደቡብ በኩል ነው የምትገኘው። ሶማሊያ በምስራቅ በኩል ነው። ሩዋንዳ በደቡብ በኩል ነው። ብሩንዲም እንደዛ። ስለዚህ በምስራቅ በኩል የምትገኘው ይህ ሶማሊያ ናት ማለት በምስራቅ አቅጣጫ የምትገኘው። ሌላኛው በአንጻራዊ መገኛ ምስራቅ አፍሪካን የሚያዋስን የውሃ አካል dash ነው። በአንጻራዊ መገኛ፣ አንጻራዊ መገኛ የምንለው አወዳድረን ወይም አነጻጽረን የምንገልጽበት ነው ማለት ነው። በዛ መገኛ ስንገልጽ የምስራቅ አፍሪካን የሚያዋስን የውሃ አካል እንላለን። የህንድ ውቅያኖስ ነው የሚያዋስነው ማለት ነው። ምክንያቱም በምስራቅ አፍሪካ በኩል የሚገኝ ውሃ ነው። አትላንቲክ በምዕራብ በኩል ነው፣ እሱም ሰፊው ነው። ጥቁር ባህርም እንደዛው ሜዲትራኒያን። ስለዚህ መልሱ የትኛው ነው? የህንድ ውቅያኖስ ነው ማለት ነው። በአንጻራዊነት ምስራቅ አፍሪካን የሚያዋስን የውሃ አካል ማለት ነው። እሺ፣ ሰባተኛ የምስራቅ አፍሪካ ደቡባዊ ጫፍ በየትኛው ኬክሮስ ላይ ይገኛል? ኬክሮስ ማለት የአግድም መስመር ነው ማለት ነው። ስለዚህ ደቡባዊ ጫፍ የሚገኘው እነዚህ የደቡባዊ ጫፎች አይደሉም። C ላይ 12 ደቡብ 12 ዲግሪ ኬክሮስ ይላል። ይሄኛው የምስራቅ አፍሪካ ጫፍ ነው። ስለዚህ የደቡብ አፍሪካዊ ጫፍ የሚገኘው ደቡብ 52 ዲግሪ ኬክሮስ ላይ ይገኛል ማለት ነው። መልሱ D ይሆናል ማለት ነው። ዓለም አቀፋዊ የመረጃ ስርዓት መገኛ ቴክኖሎጂ GPS dash ይረዳል። A የአንድን ነገር አቅጣጫ።
የምንገኝበትን የነገሮችን አቅጣጫ ለማወቅ ይረዳናል። B ደግሞ የአንድን ነገር ከፍታ ለማወቅ ለዚህም ያገለግላል GPS። የአንድን ስፍራ መገኛ ለማወቅ፣ የምንገኝበትን የቦታዎችን መገኛ ለማወቅ ያገለግለናል። D ሁሉም መልስ ናቸው። ስለዚህ ሁሉም መልስ ስለሆኑ D ሁሉም መልስ ናቸው ማለት ነው። ዘጠነኛ፣ ከምስራቅ አፍሪካ ሀገራት መካከል በስተደቡብ አቅጣጫ የሚገኙ አራት ሀገራት የትኞቹ ናቸው ይላል። ከምስራቅ አፍሪካ ሀገራት መካከል በስተደቡብ አቅጣጫ የሚገኙ ሀገራት የትኞቹ ናቸው ይላል። ይህ ሱዳንና ኤርትራ፣ ሱዳንና ኤርትራ በሰሜን በኩል የሚገኙ ናቸው። ኬንያና ታንዛኒያ በደቡብ በኩል፣ ኢትዮጵያና ደቡብ ሱዳን በማዕከላዊ፣ ሶማሊያና ጅቡቲ ደግሞ በምስራቅ በኩል ነው። ስለዚህ ጥያቄ የሚለው በደቡብ አቅጣጫ የሚገኝ ነው የሚለው ማለት፣ ስለዚህ በደቡብ አቅጣጫ የሚገኘው ምንድን ነው ማለት ነው? ኬንያና ታንዛኒያ ናቸው ማለት ነው። ቀጥሎ ካሉት አማራጮች ፍጹማዊ መገኛ የሆነው የቱ ነው ይላል። ፍጹማዊ መገኛን የሚገልጽ የቱ ነው ይላል። A ምስራቅ አፍሪካ በሰሜን አቅጣጫ በ22.5 ዲግሪ ኬክሮስ ላይ ይገኛል። B ምስራቅ አፍሪካ በምስራቅ በኩል ህንድ ውቅያኖስ ይዋሰናል። ይሄ አንጻራዊ መገኛ ነው የሚገልጸው። ምስራቅ አፍሪካ በሰሜን ምስራቅ በኩል በቀይ ባህር ይዋሰናል። ይህም አንጻራዊ ነው የሚገልጸው። ምስራቅ አፍሪካ በምዕራብ በኩል በመካከለኛ አፍሪካ ይዋሰናል። ይህም አንጻራዊ መገኛ ነው የሚገልጸው። ስለዚህ ፍጹማዊ መገኛ የሚገልጸው፣ ፍጹማዊ መገኛ ብዙ ጊዜ የሚገለጸው በዲግሪ ነው የሚገለጸው፣ ወይም ለኬክሮስ እና የኬንትሮስ መስመርን ተጠቅመን የምንገልጸው ስለሆነ ስለዚህ መልሱ A ነው ማለት ነው። 11ኛ፣ ጉግል ካርታን አስመልክቶ ትክክል ያልሆነው የቱ ነው ይላል። ጉግል ካርታን አስመልክቶ ትክክል ያልሆነው የቱ ነው ይላል። A የመልክዓ ምድር አቀማመጥ መረጃ ይሰጣል። የመሬትን አቀማመጥ ምን እንደሆነ ያሳየናል። B የአንድን ስፍራ መረጃ ይሰጣል። የአንድን ነገርን ወይም የሚገኝበትን ቦታ ስፍራ መረጃን ይሰጠናል። C ደግሞ በነፃ መጠቀም አይቻልም። ጉግል ካርታን በነፃ መጠቀም አይቻልም። D የእርሻ መሬት መረጃን ይሰጣል። የእርሻ መሬት መረጃን ይሰጣል። ስለዚህ የማይገለጸው የትኛው ነው የማይሆነው? በነፃ መጠቀም አይቻልም የሚለውን፣ ምክንያቱም ጉግል ካርታን ስንጠቀም ኦንላይን ገብተን ወይም Google Map ተጠቅመን ነው የምንገልጸው እና ስለዚህ በነፃ መጠቀም አይቻልም። መልሱ ያልሆነው ወይም ስለ ጉግል ካርታ አስመልክቶ ትክክል ያልሆነው በነፃ መጠቀም አይቻልም የሚለው ነው። 12ኛ፣ የመሬት ጉግል። የመሬት ጉግል የተዘጋጀ የኮምፒውተር ፕሮግራም ነው። የተለያዩ የመልክዓ ምድር አቀማመጥን ያሳያል። የመሬትን ፎቶግራፍ በሁሉም አቅጣጫ ያሳያል። ስለዚህ D ሁሉም መልስ ናቸው የሚሆነው። ስለዚህ የመሬት ጉግል፣ ሁሉም እነዚህ ምርጫዎቹ የመሬት ጉግልን ይገልጻሉ። መልስ የሚሆነው D ነው ማለት ነው። 13ኛ፣ የአየር ሁኔታና የአየር ንብረት ይዘት የሆነው የቱ ነው? የአየር ሁኔታና የአየር ንብረት ይዘት የሆነው የቱ ነው ይላል። ደመና ሁለቱንም ይገልጻል። ነፋስ፣ የአየር ግፊት። ስለዚህ ሁሉም መልስ ይሆናሉ ማለት ነው። ስለዚህ የአየር ንብረትና የአየር ሁኔታ ይዘት የሆኑት እነዚህ ናቸው። 14ኛ፣ የምስራቅ አፍሪካን የአየር ሁኔታ ባህሪ የማይገልጽ የትኛው ነው? የምስራቅ አፍሪካን የአየር ሁኔታ ባህሪ የማይገልጽ የትኛው ነው ይላል። በአጭር ጊዜ የአየር ሁኔታ ነው በደንብ ማስተዋል ያለብን። የአየር ሁኔታ የምንለው ለአጭር ጊዜ የሚለዋወጥ የሚቀያየር ነው። የአየር ንብረት ደግሞ የምንለው ለረዥም ጊዜ የሚቆይ የአየር ጸባይ ነው ማለት ነው። ስለዚህ ይህ በአጭር ጊዜ ውስጥ በትንሽ ቦታ ላይ ይከሰታል። B ለረዥም ጊዜ ሳይለዋወጥ የሚቆይ የአየር ንብረት ነው። C አንድን ቦታ በአመት የተለያዩ የአየር ሁኔታዎችን ማስተናገድ ይችላል። D መልስ አልተሰጠም። ስለዚህ የአየር ሁኔታ ባህሪ የማይገልጸው የትኛው ነው? ለረዥም ጊዜ ሳይለዋወጥ የሚቆይ የአየር ንብረት ነው የሚለው። ስለዚህ የ14ኛ መልስ ምንድነው? B ይሆናል ማለት ነው። ለዛሬ ይሄን ይመስላል። ቀጣይ ላይ የቀሩትን ጥያቄዎችን አብረን እንሰራለን። ጥያቄ ካለ፣ አስተያየት ካለ መጻፍ ይቻላል። ቤተሰብ የሆናችሁ የደወል ምልክቷን መጫን እንዳትረሱ። ቪዲዮን ስለተከታተላችሁ እናመሰግናለን። መልካም ቆይታ።